ውድ ቤተሰቦቻችን፣ ከዜና ሰዓት እወጃችን ውጪ ተገናኝተናል። ዛሬም የፓሪስ ኦሎምፒክ ለኢትዮጵያ ልዑካን ቡድን ከነውዝግቡ አሁንም እንደቀጠለ ነው የሚገኘው። ትልልቅ ውድድሮች ኢትዮጵያውያን አትሌቶች የሚጠበቁባቸው ውድድሮች ሲደረጉ እንደነበር እናስታውሳለን። እኛም ውጤቶች ሲመጡ እንዲሁ እየገባን ሀሳቦቻችንን ስናካፍል እንደነበር እናስታውሳለን። ያን ያክል አጥጋቢ ነገር እንኳን ሆኖ ባይሆን ኢትዮጵያ የምትታወቅበት የወርቅ ሜዳሊያዎችን በተከታታይ ማምጣት፣ በርከት ያሉ የወርቅ ሜዳሊያዎችን በአንድ የውድድር መድረክ በኦሎምፒክ ብዙ የወርቅ ሜዳሊያዎችን ስናመጣ ነው ከዚህ በፊት የምንታወቀውና የብር ሜዳሊያዎች እስካሁን ድረስ ከዛሬው ውድድር በፊት የሁለት የብር ሜዳሊያዎች መምጣታቸውን እናስታውሳለን። በተለይ በ10,000 ሜትር የወንዶች ውድድር በሪሁ አረጋዊ ያመጣው የብር ሜዳሊያና እንዲሁ ከዛ በተጨማሪ ደግሞ ጽጌ ዱጉማ በ800 ሜትር ያመጣችውን የብር ሜዳሊያ እናስታውሳለን። ኢትዮጵያውያን የሚመጥንን አይነት ውጤት አይደለም ዘንድሮ እየተመዘገበ የሚገኘው። በብዙ ነገሮች አንገታችንን ደፍተን የምንመለስበት ኦሎምፒክ ውድድር ይመስላል። ከዚህ በኋላ ባሉት ውድድሮች እንኳን የወርቅ ሜዳሊያዎችን እንኳን ብናመጣም የነበሩት ውዝግቦች እንደማይቀንሱት ምንም ጥያቄ የለውም። በቀጣይ የኢትዮጵያ ልዑካን ቡድን ወደ ሀገሩ ከተመለሰ በኋላ በአትሌቶቹ በኩል ምንም የሚነሳ ቅሬታ ነገር የለም። በማኔጅመንቱ በኩል ግን በጣም ብዙ ሊነሱ የሚገቡ ጉዳዮች እንዳሉ ግልጽ ነው። እነሱ ነገሮች ይፈታሉ ብለን ተስፋ እናደርጋለን። የሀገራችን ልዑካን ቡድን ወደ ሀገሩ ከተመለሰ በኋላ በጣም በብዙ ውዝግቦች እየቀጠለ የሚገኘው የፍጻሜ ውድድር ወይም ደግሞ የኦሎምፒክ ውድድር የ10,000 ሜትር የሴቶች ውድድር ደግሞ ዛሬ ተደርጓል። አሁን ወደ መጠናቀቁ እየተቃረበ ነው የሚገኘው። እሁድ ፍጻሜውን ያገኛል በማራቶን ውድድር በተለይ የኢትዮጵያውያን የምንካፈልባቸው ውድድሮች አሁን ላይ እየተጠናቀቁ ነው የሚገኙት። ነገ አራት የፍጻሜ ውድድሮች ኢትዮጵያ ታደርጋለች። የወንዶቹ የማራቶን ውድድር ጨምሮ ማለት ነው። በጣም የሚጠበቀው የማራቶን ውድድር ነገ ነው የሚደረገው። ከዛ ውጪ ደግሞ ሌሎች ሶስት የፍጻሜ ውድድሮች ነገ ይደረጋሉ፣ ኢትዮጵያውያን አትሌቶች የሚካፈሉበት። እሁድ ደግሞ የሴቶች ማራቶን ይደረግና ውድድራችን ይጠናቀቃል ማለት ነው። ኢትዮጵያ እስካሁን ድረስ የሚጠበቅባትን ያክል ውጤት ማምጣት አልቻለችም። ዛሬም በሴቶች 10,000 ሜትር የፍጻሜ ውድድር አሁን ከጥቂት ደቂቃዎች በፊት ተደርጓል። ኢትዮጵያውያን አትሌቶችም በዚህ ውድድር ላይ ተሳታፊ እንደነበሩ እናስታውሳለን። በዚህ ውድድር ላይ ኢትዮጵያ በጉዳፍ ጸጋይ፣ ፎቲየን ተስፋይና በጽጌ ገብረ ሰላማ ነው ኢትዮጵያ የተወከለችው። በውድድሩም ኢትዮጵያ እንደተለመደው በዚህ ውድድር መድረክ ላይ አሁንም ያልተሳካ የውድድር ጊዜ ነው ያሳለፉት። በሴቶቹ የ10,000 ሜትርም ኢትዮጵያ ሜዳሊያ ሰንጠረዡ ውስጥ መግባት አልቻለችም። ኬንያ ናት ይህንን ውድድር ያሸነፈችው በቺቤት አማካኝነት 30 ደቂቃ ከ43 ከ25 በሆነ ሰዓት በመግባት ቺቤት ከኬንያ የወርቅ ሜዳሊያውን ማሸነፍ ችላለች። የጣሊያናዊ ተወዳዳሪ የሆነችው ባቶ ኮልቲ ናት ሁለተኛ ደረጃን ይዛ ያጠናቀቀችው። እሷም 30 ከ43 ከ35 ነው የገባችው። ከዛ በተጨማሪ ግን ሲፋን ሀሰን 30 ከ44 ከ12 ሶስተኛ ደረጃን ይዛ ወጣም የነሐስ ሜዳሊያ ተሸላሚ ሆናለች። ኢትዮጵያውያን ሶስቱ አትሌቶች ጉዳፍ ጸጋይ ስድስተኛ ደረጃን ይዛን ያጠናቀቀችው፣ ፎቴን ተስፋይ ሰባተኛ ደረጃ ላይ ተቀምጣ ውድድሯን አጠናቃለች። ጽጌ ገብረ ሰላማ ደግሞ 10ኛ ደረጃን ይዛ ነው ከኢትዮጵያ የተሳተፉት ውድድራቸውን ያጠናቀቁት። በጣም እጅግ ዝቅተኛ እንግዲህ ውጤት የተመዘገበበት ኢትዮጵያውያን የተካፈሉበት የኦሎምፒክ ውድድር ሊሆን እንደሚችል እየተገለጸ ነው የሚገኘው። እኛ ኢትዮጵያውያን ከለመድነው አንጻር በጣም ዝቅተኛ ደረጃን አግኝተን የምናጠናቀቅበት ውድድር ይመስላል አሁን ላይ። ለዚህም ለመሆኑ ደግሞ በጣም ብዙ ምክንያቶችን ማንሳት ይቻላል። አትሌቶቹ ጋር ምንም አይነት ችግር እስካሁን ድረስ አልተመለከትንም። የራሳቸውን ትግሎችንም ሲያደርጉ ተመልክተናል። ነገር ግን ውጤት ማምጣት አልቻሉም። ለዛ ደግሞ በጣም ብዙ የሚነሱ የአስተዳደር ስህተቶች እንዳሉ ይገለጻል። ለምሳሌ ጉዳፍ ጸጋይ በዚህ ውድድር ላይ እንደማትሳተፍ ነበር ሲገለጽ የነበረው። ሀገር ቤት የነበሩ ተወዳዳሪዎች ወደ ፓሪስ ሳያመሩ በፊት በ10,000 ሜትር ጉዳፍ ጸጋይ ላትሮጥ ትችላለች የሚሉ ወይም ደግሞ አትሮጥም የሚሉ መረጃዎች ሲወጡ ነበር። ምክንያቱም ጉዳፍ ጸጋይ በ1500 ሜትር ተሳታፊ ናት፣ በ5000 ሜትር እንዲሁም ተወዳዳሪ እንደነበረች ይታወሳል እና ሶስቱም ውድድሮች ላይ ትኖራለች አልተባለም ነበር። ቅድሚያ ሶስቱም ውድድሮች ላይ እንደምትኖር ተገልጾ ነበር። ከዛ በኋላ ግን ከ10,000 ሜትር እንደወጣች አሰልጣኟና ባለቤቷ ገልጾ ነበር። አሁን ደግሞ መልሳ 10,000 ሜትር ላይ እንድትወዳደር ተደርጋለች። እንግዲህ የተለያዩ ጉዳዮች እየተነሱበት የሚገኘው ውድድሮች አሁንም ቀጥለዋል። በ10,000 ሜትር ግን ኢትዮጵያ የወርቅ ሜዳሊያን ማግኘት አልቻለችም። እንኳን የወርቅ ሜዳሊያ ደረጃ ሰንጠረዥ ውስጥም መግባት ሳትችል ቀርታለች። ቅድም እንዳልኳችሁ ቼቤት ከኬንያ የወርቅ ሜዳሊያ፣ ባቶ ቼልቲ ከጣሊያን ሁለተኛ ደረጃን ይዛ አጠናቃለች። ሲፋን ሀሰን ከኔዘርላንድ ደግሞ ሶስተኛ ደረጃን ይዛ አጠናቃም የብር፣ የወርቅ፣ የብርና የነሐስ ሜዳሊያቸውን አሸንፈዋል። ኢትዮጵያውያን አትሌቶች 6፣ 7 እና 10ኛ ደረጃን ይዘው ነው ያጠናቀቁት። ቅድም እንደገለጽኩት ዛሬ ነገ የሚደረጉ ውድድሮች ደግሞ አሉ። በነዛ ደግሞ አሁንም ተስፋችንን መቀጠል ብቻ ነው ያለን። እንግዲህ በጣም በብዙ ውዝግቦች የታጀበው የዘንድሮ የፓሪሱ የ2024 ኦሎምፒክ በተለይ ለእኛ ለኢትዮጵያውያን በጣም በብዙ ውዝግቦች የታጀበ ኦሎምፒክ ነው ብሎ ማንሳት ይቻላል። አንገታችንን ደፍተን የምንመለስበት ኦሎምፒክ ነው ብሎ ማንሳት ይቻላል። ያልተጠበቁ ነገሮች የተከሰቱበት፣ የኢትዮጵያ ልዑካን ቡድን በፓሪስ እስከ እስር እንኳን የተዳረጉበት፣ ይሄ የስቴዲየም የመግቢያ ትኬቶችን ሲቀባበሉ እንኳን ተይዘው እስር ቤት ድረስ ጭምር መግባት የቻሉበት የውድድር መድረክ ነውና በጣም ኢትዮጵያውያንን አንገት ያስደፋ ውድድር እንደሆነ እናውቃለን። ፍጻሜውን ሊያገኝ ደግሞ አንድ ሁለት ወይም 2 ቀናት ብቻ ነው የሚቀሩት፣ ቅዳሜና እሁድ፣ ነገና ከነገ በስቲያ በሚደረጉ ውድድሮች ኢትዮጵያ በምትካፈልበት የአትሌቲክስ ውድድር ፍጻሜውን ያገኛል። የፓሪስ ኦሎምፒክን ፍጻሜውን ያገኛል። ከዛ በኋላ ቁጭ ተብሎ ሁሉም ነገር እንደሚገመገም ይጠበቃል። ኢትዮጵያውያን የተሳተፉበት የዛሬ ውድድሮች ግን እነዚህ ነው የሚመስሉት። በነገው ውድድሮች ደግሞ ቀጥለው ይደረጋሉ። ነገ በተለይ ኢትዮጵያውያን ተስፋ ያደረጉበት፣ በጣም በዚህ ውድድር ላይ ምናልባት ተስፋ ከሚሰጡ ውድድሮች መካከል አንዱ ነው ተብሎ የሚነሳው የወንዶች ማራቶን ነው። ይሄ ልዑካን ቡድን ጥሩ ነገሮችን በልምምድ ሜዳ ላይም ሲያስመለክተን እንደነበር እናስታውሳለን። በተለይ እንደ ሻለቃ ኃይሌ ገብረስላሴ ጭምር ሄደው ሲያበረታቱት የነበረው ቡድን ነው የማራቶን ቡድናችን። እንዲሁ ደግሞ ሌሎች አትሌቶችም ጥሩ ነገሮች እዚህ ቡድን ውስጥ ደግሞ ቀነኒሳ በቀለም ደግሞ ጀግናው አትሌት መኖሩ ደግሞ ጥሩ ነገሮችን እንዲያደርጉ ይጠበቃል ተብሎ ይታሰባልና ነገ ጠዋት 3 ሰዓት ላይ ነው ረፋድ ላይ የማራቶን ፍጻሜውን የሚያገኘው። ከዛ በተጨማሪ ግን ኢትዮጵያውያን የሚካፈሉበት ሌሎች ሶስት ፍጻሜዎችም አሉ። ምሽት 2 ሰዓት ከ25 ሲል የ800 ሜትር የወንዶቹ የፍጻሜ ውድድር ይደረጋል። በሴቶቹ ጽጌ ዱጉማ የብር ሜዳሊያ ማምጣቷ ይታወሳል። ሌላኛው በወንዶች የ5000 ሜትር ምሽት 3 ሰዓት ላይ የሚደረገው ውድድር ነው። ይህም ውድድር ኢትዮጵያውያን ምናልባት ሜዳሊያ ሰንጠረዥ ውስጥ ይገቡበታል ተብሎ ይጠበቃል። እነ ጆሹዋ ቼፕተጋይ በዚህ ውድድር ላይ አለመኖራቸው፣ እነ ሀጎስ ገብረ ሕይወት ፈጣኑን ሁለተኛ ሰዓት ያስመዘገበው ተወዳዳሪ በዚህ ውድድር ላይ መኖሩ ምናልባት ኢትዮጵያ ሌላ ተጠባቂ ሜዳሊያ ታገኛለች ተብሎ እንድትጠበቅ ያደረገ ውድድር ነው። ይሄ ውድድር ነገ ምሽት 3 ሰዓት ሲል ይደረጋል። ከዛ በተጨማሪ ምሽት 3 ሰዓት ከ25 ሲል ደግሞ ነገ በ1500 ሜትር ሴቶች የፍጻሜ ውድድር ይደረጋል። ይህም ውድድር ኢትዮጵያውያን አትሌቶች የሚጠበቁበት ነው። እነ ደርቤ ወልተጂ፣ ጉዳፍ ጸጋይ በዚህ ውድድር ላይ መኖራቸው ጥሩ ነገር ያሳዩናል ተብሎ ይጠበቃል። እንዲህ እንዲህ እያለ እንግዲህ የኦሎምፒክ ውድድሩ አሁን ላይ ፍጻሜውን እያገኘ ነው የሚገኘው። እኛም ለዛሬ ከዜና ሰዓት እወጃችን ውጭ የተገናኘ ነው የዛሬውን ውድድር ወደ እናንተ እናደርስ በሚል ነው። ስለተከታተላችሁኝ ከልብ አድርጌ ነው የማመሰግናችሁ። መልካም አዳር፣ መልካም ምሽት እንዲሆንላችሁ በአክብሮት እመኛለሁ። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን እንደተለመደው ሰፋ ያሉ ዘገባዎችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስለተከታተላችሁኝ ግን ከልብ ከልብ አድርጌ አመሰግናችኋለሁ።